ሰላም ሰላም የቤተ አብሲኒያ ተከታዮች፣ በያላችሁበት ሰላምታዬ ይድረሳችሁ ብያለሁ። ዛሬ ደግሞ ከባለፈው ቀጥሎ እንግሊዝኛን በአማርኛ ሀሁ፣ የእንግሊዝኛን ሀሁዎች ዛሬ በክፍል 2 ይዤላችሁ መጥቻለሁ። ክፍል 2 ደግሞ ከረ ጀምረን እስከ በ ይዘንላችሁ የመጣ። ስለዚህ ዛሬ በጣም በቀለል ባለና አሪፍ በሆነ መልኩ እናስረዳችኋለን። ሁላችሁም ተከታተሉ። ከዛ በፊት ግን ሁላችሁም like፣ comment፣ subscribe አድርጉ። ስለዚህ አሁን ወደ ቪዲዮአችን አስቆጥራችኋለሁ። ተከታተሉ። ረ፣ ሩ፣ ሪ፣ ራ፣ ሬ፣ ር፣ ሮ፣ ሸ፣ ሹ፣ ሺ፣ ሻ፣ ሼ፣ ሽ፣ ሾ፣ ቀ፣ ቁ፣ ቂ፣ ቃ፣ ቄ፣ ቅ፣ ቆ፣ በ፣ ቡ፣ ቢ፣ ባ፣ ቤ፣ ብ፣ ቦ። በጣም ጥሩ። ስለዚህ በምንድን ነው ይዤላ መቻ ይኸው ረ ረ፣ ሩ ሩ፣ ሪ ሪ፣ ራ ራ፣ ሬ ሬ፣ ር ር፣ ሮ ሮ። ስታነቡ ልክ እንግዲህ ቤተ አብሲኒያ አማርኛዎችን ሳስተምራችሁ፣ አሁን ሳስተምራችሁ ከስር ቃላት እየመሰረቱ፣ ፊደሎችን ስሞችን እየመሰረቱ በቀላሉ ሳሳያችሁ ቆይቻለሁ። ዛሬ ደግሞ እንግሊዝኛን ደግሞ ሀሁ ስንጽፍ ከስር ረሩ ፊደሎች፣ አማርኛ ፊደሎች አሉ። ስታጠኑ ቢጠፏችሁ እንኳን በዚህ ከውስጥ ባሉት፣ መቼም ከስር ባሉት አማርኛ ፊደሎችን በማየት የምታውቁት ይሆናል። ሌላው የእንግሊዝኛ እንግዲህ ባለፈው ትምህርታችን በደንብ አልገለጽኩላችሁ። አምስት አናባቢዎች አሉ። 21 ደግሞ ተነባቢዎች አሉ። ስለዚህ አምስቱ አናባቢ ማን ናቸው? ያው E፣ U፣ I፣ A፣ E፣ O። እሺ፣ አምስት አናባቢዎች አሉ። ከየት የት ቦታ ላይ ነው አናባቢዎቹ? ለምሳሌ ረ ስንጠቀም ማን ተጠቅመናል? E፣ ያ E አናባቢዋ ማለት E አንድ እንበላለን። ሩ ስንልስ R እንደ ረ ከተነበበች አናባቢው ሩ ነው። ሩ ሩ። ስለዚህ ማነው አናባቢ ማለት ነው? U። Okay፣ ሁለት U U። በጣም ጥሩ። ከዛ ሶስተኛ ላይስ ሪ ማነች አናባቢ? I፣ I ን እንወስዳለን። I I። Okay፣ እሺ፣ አራተኛ ላይ ማን አናባቢ? A፣ A ን እንወስዳለን። A A A። Okay፣ A። ስድስተኛ ሳድስ ፊደል አናባቢ የላቸውም። ከሀ እስከ ፐ ስድስተኛ ላይ ስንጽፍ አናባቢ የላቸውም። ስለዚህ ብቻቸውን እንደ ቀ የሚነበብ ከሆነ ቀ ይሆናል፣ እንደ ረ የሚነበብ ከሆነ ረ ይሆናል፣ እንደ በ የሚነበብ ከሆነ R ይሆናል ማለት ነው። So ስለዚህ አሁን ስንት ጽፈናል እስካሁን? አራት። አምስተኛው ሮ ስንል ማን አናባቢ ይሆናል? O። ስለዚህ O እንጽፋለን ማለት ነው። O። አሁን ስንት ሆኑ ፊደሎች? አምስት አናባቢዎች፣ 21 ተነባቢዎች አሉ ብለናል የለ? ስለዚህ አሁን አናባቢ ማን አለ? አንድ፣ ሁለት፣ ሶስት፣ አራት፣ አምስት። That's okay። ስለዚህ አምስቱ አናባቢ ናቸው፣ 21ዱ ደግሞ ተነባቢ ናቸው። Okay፣ እንደማን እንደማን ይነበባሉ? በእያንዳንዱን ክፍል በመመልከት ከቤተ አብሲኒያ ሁሉንም ማወቅ ትችላላችሁ። ለምሳሌ እንደማን እንደማን? R እንደ ረ፣ S እንደ ሰ፣ እንደ ሸ እና እንደ ሰም ይነበባል፣ እንደ ሸም ይነበባል። እንዴት ይነበባል የሚለውን በቀጣይ ፕሮግራማችን ወይም ደግሞ ቀን በቀን like እና comment subscribe እያደረግን የምናውቀው ይሆናል። ቀስ K እንደ ቀ፣ በ B እንደ በ፣ B እንደ በ፣ ቀ እንደ ቀ፣ S እንደ ሰ፣ እንደ ሸ የሚነበብበት አለ። ይሄን like እና comment subscribe እያደረጋችሁ በቀጣይ በደንብ የምናብራራ ይሆናል። ነገር ግን አናባቢዎችን በዚህ መልኩ ይዘናችሁ መጥተናል። አንዳንድ የደረሱ comment ኦች አማርኛ ላይ እያስተማር ነው። በእርግጥ ይሄ ቪዲዮ ሁለተኛ ቪዲዮ ነው። ግን ስትማሩ ምንድነው አንዳንድ ጥያቄዎች ከተማሪዎች የደረሰኝ comment፣ እኔ በእንግሊዝኛ ነው መማር የምፈልገው፣ ነገር ግን ለምንድን ነው ሀሁ የምታስተምረኝ ያለ ተማሪ አለ። ሀሁ እንግሊዝኛ ፊደሎችን በቀጥታ አሁን ለምሳሌ alphabet ይላል። ለምሳሌ እንግሊዝኛ alphabet ይላል። Alphabet ሲል አ ምንድን ነው? A ነው። ል ለቤት አይደል እንዴ? ለ ነው። P ፐ ነው አይደለ? ፐ ፐ የአማርኛ ፊደል ነው ወይስ እንግሊዝኛ ፊደል? ፐ ስንል እንግሊዝኛ ነው አይደል? ቤት ቢስ እንደ በ፣ ስለዚህ እንግሊዝኛ ፊደሎች አማርኛ አድርገን ነው የምናነባቸው። ይሄን እንመልከት። English የሚለው ነው። In English ይላል። ኢ እንደ አና አ ኡ ኢ፣ ንስ ነኑ ኒ፣ ግ ገጉ ግ፣ ሊ ለሉ ሊ፣ ሺ ሸ ሹ ሺ ሻ ሼ ሺ ሺ። ስለዚህ ምንድነው ምን ብለን የጻፍነው? English። ስለዚህ English ማንን ተጽፈን በአማርኛ የምናውቃቸውን ቃላቶች ጽፈን ነው እኛ ወደ እንግሊዘኛውን ወደ አማርኛ ቀይረን አማርኛውን ወደ እንግሊዘኛ ቀይረን ነው የምንጽፈው። እንዴት አድርገን? እንደ ሸ የምትነበብ ማናት፣ እንደ ቀ የምትነበብ ማናት፣ እንደ መ፣ እንደ ሰ፣ እንደ ረ የምትነበብ ማናት። S አናባቢዎችን የጨመር ሰ ሱ። ሳምሰንግ ብዬ ብጽፍ፣ ለምሳሌ ሳምሰንግ ብጽፍ ሳ ሰ ሱ ሲ ሳ ም ሰ ን ግ በአማርኛ ነው በእንግሊዝኛ ነው። ይሄ ሳምሰንግ ስል አማርኛ ነው፣ ግን ትርጉሙ ምንድን ነው? ትርጉሙ ግን የእንግሊዝኛ word ነው። Word ኡ ቃሉ ጥሬ ትርጉሙ ሳምሰንግ በአማርኛ ትርጉም የለውም፣ በእንግሊዝኛ ግን ትርጉም አለው። ለምሳሌ good morning ብል፣ good morning ብል ምንድን ነው በአማርኛ? Good morning ማለት ምን ማለት ነው የምትለው አንዱን ሰው ሄደህ አንዱን አርሶ አደር ወይም የሆነ ትምህርት ቤት ያልተማረ ሰው ብትጠይቀው ምንድን ነው good morning አይረዳውም። ግን good morning ስንል ግን good ስንል ገን ገቤት ተጠቅመናል። ድ ስንል ደቤት ተጠቅመናል። ስለዚህ በአማርኛ ሀሁን ማወቅ ለዛ ነው ያስፈለገ። ስለዚህ አሁን እዚህ good morning ማለት ግን ምን ማለት ነው በእንግሊዝኛ? እንዴት አደራችሁ ማለት ነው አይደለም? ስለዚህ good morning ማለት እንዴት አደራችሁ ማለት ነው። ነገር ግን ስንጽፍ አሁን good morning ስንጽፈው ለምሳሌ good ስንጽፍ እንዴት ነው የምንጽፈው? Good, good እንደዚህ እንጽፈዋለን። ስለዚህ ማን ተጽፈ ያለው ጉንና ድን ተጠቅሜያለሁ። Good ምንድነው በአማርኛው? ይኸው ገጉ ገጉ ጊ ጋጌ ግ ጎ God ይኸው God። ስለዚህ ጎን ተጠቅሜያለሁ። ስለዚህ ለመጻፍ በዚህ መልኩ ነው የምንጽፈው እንጂ እንግሊዘኛ ብናደርገው ምን መሰላችሁ? አሁን ይሄ ነው GOOD ነው የምንለው። እንግሊዘኛ ቀጥታ በእንግሊዘኛ ከሆነ፣ እንግሊዘኛ በእንግሊዘኛ ከሆነ የምንጽፈው ስንጽፍ GOOD ነው የሚለው ይሄ ነገር እንጂ good አይደለም ማለት ነው። ስለዚህ good ማለት ምን ማለት ነው ግን በአማርኛ ትርጉምን ነው የምናውቀው። ስለዚህ በዚህ መልኩ ነው ያለው ነገር። ስለዚህ ሀሁን ማስተማር ያስፈለገው ለዛ ነው። ሁላችሁም ሀሁን ተማሩ። ስለዚህ ሀሁን አስተምረን ነው ወደ እንግሊዝኛ ማንበብ የምንገባው። ለምሳሌ መሃሪ፣ መሃሪ፣ ለምሳሌ እኔ መሃሪ ነኝ ስሜ። መሃሪ ለማለት ምንድን ነው የምንለው? መሃሪ ነው የምንለው አይደለም? ስለዚህ መጀመሪያ መ ፊደል የመጀመሪያ ፊደል ማን ነው የሚወስዱ? ME M መ okay sorry መ M E ሀ ሀ አራተኛስ ሀ አራተኛው ሀ H ሀ H A ሀ ሪ ሪ ሶስተኛ ነች አይደለ? ረሩሪ ረሩሪ ሶስተኛ ፊደልስ I አለች። ስለዚህ መሃሪ። ስለዚህ ማን ማን ተጠቅሜያለሁ? መ ሀ ሪን ተጠቅሜያለሁ። እንትን letter ኦች ወይም ሆሄዎች እንግሊዘኛ letter ኦች እንግሊዘኛ ናቸው። ግን ስንጽፍ ግን letter ኦች እንግሊዘኛ ናቸው። መሃሪ ስል ግን M እና ሀና ሪን ተጠቅሜያለሁ። ስለዚህ መ ፊደል በእንግሊዘኛ ምን አይነት እንደሆነች ማወቅ ያስፈልጋል። ሀ ፊደል ምን አይነት እንደሆነ፣ ሪ ፊደል ምን አይነት እንደሆነ ማወቅ ያስፈልጋል። So ስለዚህ አሁን ለዛ ነው የምንማረው። ሁላችሁም like፣ comment፣ subscribe እያደረጋችሁ ትምህርታችሁን መማር ትችላላችሁ። ሌላው ቤተ አብሲኒያ በኦንላይን እና በኦንላይን ትምህርቶችን እናስተምራለን። ስለዚህ በኦንላይን እንዴት ነው የምናስተምር? በ Google application፣ በ Zoom application፣ በኢሞ፣ ቴሌግራም፣ ዋትሳፕ እናስተምራለን። በሳምንት ለ5 ቀን በቀን ደግሞ ለአንድ ሰዓት ከሰኞ እስከ ዓርብ ትምህርቶች እናስተምራለን። ሁላችሁም እዚህ ጋር በማስቀምጥላችሁ ቁጥር በቴሌግራም እና ኢሞ እንዲሁም ዋትሳፕ እየደወላችሁ ያገኛችሁ contact አድርገን ትምህርታችሁን የማስተምራችሁ እና በግል የማጥናት ለምትፈልጉ በዚህ መልኩ ማጥናት እንችላለን። ስለዚህ ለዛሬው ትምህርታችን እዚህ ላይ ያበቃል። መልካም ጊዜ፣ በያላችሁበት ሰላማችሁ ብዝት ይበልልኝ። Thank you.